ጠቅላይ ሚኒስትሯ የኤርትራን ልመና ይዘው አዲስ አበባ ገቡ። ኢሳያስ አፈወርቂን እንቅልፍ የነሳው የኢትዮጵያ አስገራሚ አቋምና ዓለም አቀፍ ድጋፍ። የአሰብ ነገር እያበቃለት ነው። ብቸኛው መዳኛችን እሱ ነው፣ ቶሎ ይድረስልን፣ ሐሰን ሼክ እጅ ሰጡ። የኢትዮጵያ ጦር ያስለቀቀውን ከተማ አልሸባብ ከሶማሊያ ሰራዊት መልሶ የተቆጣጠረባቸው ሐሰን ሼክ ጉድ መጣባቸው። አልሸባብ ከቤተ መንግስቱ 40 ኪሎ ሜትር ላይ ሰፈረ። ጠቅላይ ሚኒስትሯ የኤርትራን ልመና ይዞ አዲስ አበባ ገብተዋል። ኢሳያስ አፈወርቂን እንቅልፍ የነሳው የኢትዮጵያ አስገራሚ አቋምና ዓለም አቀፍ ድጋፍ ከቀን ወደ ቀን እያደገ እና እየፈካ ሲሄድ፣ በአንጻሩ ለአስመራ ከባድ የፍርሃትና የውድቀት ዳመና እንዲያንዣብብ እያደረገ መሆኑ እየተነገረ ነው። የአሰብ ነገርም ድምፁን አጥፍቶ እያበቃለት ነው ተብሏል። በሌላ በኩል ደግሞ ከግብፅ ጋር ወግነው ለኢትዮጵያ የጎን ውጋት የሆኑት የሶማሊያው አለቃ የአብይ እግር ስር ወድቀዋል። የኢትዮጵያ ጦር ያስለቀቀውን ከተማ አልሸባብ ከሶማሊያ ሰራዊት መልሶ የተቆጣጠረባቸው ሐሰን ሼክ ጉድ መጥቶባቸዋል። አልሸባብ ከቤተ መንግስቱ 40 ኪሎ ሜትር ላይ መስፈሩን ተከትሎ ብቸኛው መዳኛችን እሱ ነው፣ ቶሎ ይድረስልን እያሉ መሆናቸው ተሰምቷል። ሰላም ውድ የሉዴሊ ቤተሰቦች፣ እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። ጠቅላይ ሚኒስትሯ የኤርትራ ልመና ይዞ አዲስ አበባ ገብተዋል። ኢሳያስ አፈወርቂን እንቅልፍ የነሳው የኢትዮጵያ አስገራሚ አቋምና ዓለም አቀፍ ድጋፍ ከቀን ወደ ቀን እያደገና እየፈካ ሲሄድ፣ በአንጻሩ ለአስመራ ከባድ የፍርሃትና የውድቀት ደመና እንዲያንዣብብ እያደረገ መሆኑ እየተነገረ ነው። የአሰብ ወደብ ነገርም ድምፁን አጥፍቶ እያበቃለት ነው ተብሏል። የጨነቀው እርጉዝ ያገባል ይሉት ተረት የደረሰባቸው የሚመስሉት የሻዕቢያ ሹማምንት የሚይዙት የሚጨብጡትን እያጡ መሆናቸው መነገር ከጀመረ ዋል አደር ቢልም ከሰሞኑ ደግሞ በግልጽ እየታየ ነው። ከኢትዮጵያ የጦርነት ዝግጅት ጀርባ የአሜሪካ፣ እስራኤል፣ የአረብ ኤሚሬትስ፣ ፈረንሳይና ቻይና ድጋፍና ያልተቋረጠ አለው ባይነት አለው በሚል የሚፈራው ጦርነት ተቀስቅሶ ጦራቸው ቢሸነፍ የተሸነፈው በኢትዮጵያ ሰራዊት ብቃት ብቻ ሳይሆን በእነ አሜሪካም ክንድ መሆኑን ዓለም ይወቅልኝ ሲሉ የአቤቱታ ቀብድ ያስቀመጡት ኢሳያስ አፈወርቂ እባካችሁ ጦርነቱን አስቁሙልኝ ሲሉም ከሪያድ እስከ አንካራ፣ ከካይሮ እስከ ሮም ሽማግሌ እንዲሆኗቸው ሲለማመኑ ከሰነባበቱ በኋላ በሳውዲ አረቢያ ተሞክሮ ውጤት አለማምጣቱን ተከትሎ አሁን ፊታቸውን ወደ ቀድሞ ቅኝ ገዢያቸው ጣሊያን አዙረዋል። ካልሲሲ እስከ ሼክ መሐመድ ቢን ሱልጣን ደጅ ጠንተው እየመጣባቸው ያለውን መዘዝ የተረዱት ኢሳያስ አፈወርቂ የመጨረሻ ያሉትን ካርድ የመዘዙ ሲሆን፣ እሱም የቀድሞ ቅኝ ገዢያቸው የሆነችው ጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒን ከአብይ ጋር እንዲያስታርቋቸው መማጸናቸው የተነገረ ሲሆን፣ የሰላም እናውርድ መልእክት አስይዘው ወደ አዲስ አበባ መላካቸውን የገለጹ ምንጮች ተማጽኖ የተላከው ኢትዮጵያና ጣሊያን በጋራ ባዘጋጁት የዓለም ምግብ ስርዓት ጉባኤ ላይ ለመገኘት ጠቅላይ ሚኒስትሯ ወደ አዲስ አበባ እንደሚያቀኑ ከተረጋገጠ በኋላ ነው ሲሉም አክለዋል። ኢትዮጵያ ለመጀመሪያ ጊዜ በአፍሪካና በማደግ ላይ ባሉ ሀገራት የተሰናዳውን ሁለተኛውን የዓለም የምግብ ስርዓት ጉባኤ ከትናንት እሁድ ሐምሌ 22 2017 ዓ.ም ጀምሮ እያስተናገደች ነው። ኢትዮጵያና ጣሊያን በጋራ ያዘጋጁት ጉባኤ ከ4 ዓመታት በፊት በመንግስታቱ ድርጅት ዋና ጸሐፊ ቢሮ በኩል የተዘጋጀ ነው። ድሃ ይሁን ሀብታም፣ ልጅ ይሁን አዋቂ፣ በዚህ ዓለም ሁሉም ሰው ምግብ ማግኘት አለበት። ደህንነቱ የተጠበቀና የተመጣጠነ ምግብ ሕይወት ብቻ ሳይሆን ጤናና ተስፋም ነው የሚል መልእክት በመግለጫው መግቢያ ላይ ሰፍሯል። እንደ አውሮፓውያን አቆጣጠር በ2021 የተባበሩት መንግስታት ድርጅት ተመድ የምግብ ስርዓት ጉባኤ በዋና ጸሐፊው አስተባባሪነት ሲሰናዳ ዘላቂ የልማት ግቦችን ለማሳካት የምግብ ስርዓትን ድጋሚ ማጤን ወሳኝ ተደርጎ ታይቷል። የፖለቲካ ቁርጠኝነትንና ተጠያቂነትን ለማሳደግ የተመድ ዋና ጸሐፊ ጉባኤው በየ2 ዓመት እንዲደረግ ውሳኔ አሳልፏል። በዚህ መሰረት ከ2 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2023 የመጀመሪያው የዓለም የምግብ ስርዓት ጉባኤ በሮም ጣሊያን በዓለም ምግብና እርሻ ድርጅት ዋና መስሪያ ቤት ተካሂዷል። ጉባኤውን ጣሊያንና የተመድ የተለያዩ ኤጀንሲዎች ተባብረው ያሰናዱት ሲሆን፣ የምግብ ስርዓት ዓለም አቀፍ ቅድሚያ የሚሰጠው እንደሆነ በማረጋገጥ የተፋጠነ የምግብ ስርዓት ሽግግር እንዲካሄድ ስድስት የእርምጃ ጥሪዎች በማቅረብ ተጠናቋል። ይሁን እንጂ ከዚህ ጊዜ በኋላ የዓለም አውድ የተቀየረ ሲሆን፣ በዩክሬን፣ በሱዳንና በመካከለኛው ምስራቅ የቀጠለው ግጭት የምግብ ዋስትናን ታይቶ በማይታወቅ መንገድ ቀይሮታል። ሁለተኛውን ጉባኤ ኢትዮጵያ ከጣሊያን ጋር ለማዘጋጀት እንዴት እንደተመረጠች በዝርዝር ባይነገርም፣ ከኢቢሲ ጋር ቆይታ ያደረጉት የተመድ የምግብ ስርዓት አስተባባሪ ምክትል ኃላፊ ሊና ሳቪሊ ኢትዮጵያ ጉባኤውን ለማዘጋጀት በወሰደችው ኃላፊነት ክብር ይሰማናል ሲሉ በሀገሪቱ ጠያቂነት እንደሆነ ጠቁመዋል። ከተመድ ጋር የተያያዙ ከፍተኛ ጉባኤዎችን የሚያዘጋጁ ሀገራት ፍላጎታቸውን በማንጸባረቅና ዝርዝር እቅድ በማቅረብ የሚመረጡ ሲሆን፣ ተመድ አገራቱ መስፈርቶችን ማሟላታቸውን አረጋግጦ ፍቃድ ይሰጣል።
ኢትዮጵያ ለዚሁ ጉባኤ መሪ ዕቅድ በማውጣት ሰፊ ዝግጅት ማድረጓን የውጭ ጉዳይ ሚኒስቴር ያሳወቀ ሲሆን አስፈላጊውን የጸጥታና የሎጂስቲክ ዝግጅት ማድረጓን ገልጿል። ከ4000 በላይ ጉባኤተኞች ይሳተፉበታል ተብሎ እንደሚጠበቅ የተነገረለት ጉባኤው ከ4700 በላይ ተሳታፊዎች በበይነ መረብ ወይም ኦንላይን መመዝገባቸው ተነግሯል። እስከ ሐምሌ 22 2017 ዓ.ም ለ3 ቀናት የሚቆየው ጉባኤው በተመድ የአፍሪካ ኢኮኖሚ ኮሚሽን ECA እየተካሄደ ሲሆን ዘላቂያዊ፣ አካታችና ቋሚ የምግብ ስርዓትን ለሰዎችና ለምድር እንዲጠቅም ማፋጠን አጠቃላይ ግብ የሰነቀ ነው። ጉባኤው የሀገራትን የምግብ ስርዓት ሽግግር ቀረብ ብሎ ማየት፣ ስኬትና ድክመቶችን ለመገምገም ዓላማ መያዙን ምክትል ኃላፊዋ ገልጸዋል። የአዲስ አበባ ጉባኤ ሮም በተካሄደው የመጀመሪያ ጉባኤ ተፈጻሚ እንዲሆኑ የተወሰኑ ውሳኔዎች አፈጻጸማቸውን መገምገምና ቀጣይ እርምጃዎች ላይ ያተኮረ ነው። ጉባኤው በዋናነት ሶስት ዓላማዎች ላይ የሚያተኩር ሲሆን እድገትንና የተወሰዱ ትምህርቶችን መገምገም የመጀመሪያው ነው። ይህም አባል ሀገራት የምግብ ስርዓት ግባቸውን ከሚያዩበት መንገድ ጀምሮ ስኬቶቻቸውንና የገጠሟቸውን መሰናክሎች ማስረዳትን ያካትታል። ሁለተኛው ዓላማ እድገትን መከታተልና ክፍተቶችን ለመለየት ተጠያቂነትን የማጠናከሪያ መንገድ ሲሆን፣ ሶስተኛው ደግሞ ለመዋለ ንዋይ በርን መክፈት ነው። ይህም መፍትሄዎችን ማሳደግ፣ አስቻይ ከባቢ መፍጠር፣ ሽግግርን ለመደገፍ የመንግስትና የግል ትብብር ያካትታል። ኃላፊ ሊና ሳቪሊ ይህን ሲያብራሩ በርካታ ሀገራት የምግብ ስርዓቶቻቸውን ለማሸጋገር ቁርጠኛ ቢሆኑም የሚያስፈልጋቸው የገንዘብ ሀብት ግን እንደሚያጥራቸው ገልጸው መዋለ ንዋይን ማንቀሳቀስ ሌላኛው የጉባኤው ግብ ነው ብለዋል። በዚህ ጉባኤ መንግስታት፣ ፖሊሲ አውጪዎች፣ የተመድ ኤጀንሲዎች፣ የገንዘብና የግል ዘርፍ ወኪሎች፣ የሲቪል ማህበረሰብ ድርጅቶች፣ ባለድርሻዎችና ተመራማሪዎች ይሳተፋሉ። በጉባኤው መጨረሻም የዓለም የምግብ ሽግግር እድገት ሪፖርት፣ መንግስታዊ ያልሆኑ ድርጅቶች ትንተና እንዲሁም የአዘጋጆች ማጠቃለያ ይቀርባል ተብሎ ይጠበቃል። ጉባኤው ከተጠናቀቀ በኋላ ውጤቶች የተመድን ጠቅላላ ጉባኤና ከወራት በኋላ በብራዚል በሚካሄደው የዓለም የአየር ንብረት ለውጥ ጉባኤን ጨምሮ በትላልቅ ዓለም አቀፍ ጉባኤያት አባሪ እንዲሆን ይደረጋል። በዚሁ ወደ ቀጣይ መረጃ ስናልፍ ደግሞ ከግብፅ ጋር ወግነው ለኢትዮጵያ የጎን ውጋት የሆኑ የሶማሊያው አለቃ የአብይ እግር ስር ወድቀዋል። የኢትዮጵያ ጦር ያስለቀቀውን ከተማ አልሸባብ ከሶማሊያ ሰራዊት መልሶ የተቆጣጠረባቸው ሐሰን ሼክ ጉድ መጥቶባቸዋል። አልሸባብ ከቤተ መንግስቱ 40 ኪሎ ሜትር ላይ መስፈሩን ተከትሎ ብቸኛው መዳኛችን እሱ ነው፣ ቶሎ ይድረስልን እያሉ መሆናቸው ተሰምቷል። አልሸባብ የኢትዮጵያ ጦር ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ ተቆጣጠረ። የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመታት በፊት በኢትዮጵያ ጦር እንዲለቅ የተደረገውንና በሶማሊያ መንግስት ሰራዊት ስር የነበረችውን ማሃሳ ከተማ ዳግም በቁጥጥር ስር ማስገባቱ ተሰማ። ቢቢሲ ሶማልኛ ዛሬ ማለዳ ባወጣው ዘገባ መሰረት በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው ማሃስ ትናንት እሁድ ከባድ ውጊያ ተካሂዶባታል። በከተማዋ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው በሚነገርለት በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸው ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ መኪኖች በመታገዝ መሆኑን የአካባቢው ነዋሪዎች ለቢቢሲ ሶማልኛ ተናግረዋል። የሶማሊያ መከላከያ ሚኒስቴር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን መግደላቸውን ገልጸዋል። ነገር ግን ሚኒስትሩ ምን ያህል ታጣቂዎች እንደተገደሉ የገለጸው ነገር የለም። የአካባቢው ነዋሪዎች በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውን ተናግረዋል። ነገር ግን የደረሰውን ጉዳት ለማረጋገጥ የሚያስችል የገለልተኛ ወገን መረጃ የለም።